በተደረገላቸው የበጎ ፈቃድ ተግባር ተጠቃሚ መሆናቸውን አገልግሎቱን ያገኙ የባህር ዳር ከተማ ነዋሪዎች ተናገሩ። በተያዘው የክረምት ወቅት በርካታ የበጎ ፈቃድ ስራዎች እየተከናወኑ መሆናቸውን የአጼ ቴዎድሮስ ክፍለ ከተማ ገልጿል። በጎነት ለራስ በመሆኑ ህብረተሰቡ በበጎ ተግባር ላይ በመሳተፍ ኃላፊነቱን እንዲወጣም ጥሪ ቀርቧል። ትርንጎ ኤርሳው ተጨማሪ ዘገባ አላት።
በጎነት መልካም ማሰብ፣ ሰዎችን በፍላጎትና በእኔነት ስሜት ማገዝ ነው። መልካም ልብ ያላቸው ሰዎች የሌሎችን ሰዎች ችግር መረዳት ብሎም ከችግራቸው እንዲወጡ የቻሉትን ማድረግ አይሳናቸውም። በበጎ አሳቢ ልቦች እንባቸው ከታበሱ የባህር ዳር ከተማ ነዋሪዎች አንዷ ወይዘሮ የዝና ጌጡ ናቸው። በዘመመች ጎጇቸው ከሶስት ልጆቻቸው ጋር ነው የኖሩት። ደሳሳ ጎጇቸው ክረምት ሲመጣ በዝናቡ ከሚደርስባቸው ችግር በላይ ጣራው በላያቸው ላይ እንዳይወድቅ በስጋት ኖረዋል። ዛሬ ላይ በበጎ ፈቃደኞች ቤታቸው በመሰራቱ ከነበረባቸው ፍርሃት መውጣታቸውን ይናገራሉ።
በጣም በጣም ንፋስ በሆነ ጊዜ በቃ ልጆችን ቀስቅሼ ባካችሁ ልጆቼ ታረሱ እንዳያዳፍነን ባካችሁ ብዬ ልጆችን ዳስሳቸዋለሁ። እዚያ በቃ ዝናቡ ሲያልፍ በቃ እንደገና እንተኛለን። ባለቤቴ የው ጥበቃ ነው የሚጠብቅ፣ እኔ ምንም አልሰራም። የው ዝናብ እየሄደብኝ ነበረ። አሁን ግን የው ያዳፍነኝን የሆነ አዳፍነኝ እያልሁ ነፍሴ እየወጣ ነበር። አሁን ቀበሌዎች ግዳፍ ባረጉበት በጣም በጣም እጅግ በጣም በጣም አመሰግናለሁ።
ሌላው የበጎ ፈቃድ ተግባር ትውልድ ግንባታ ስራ ነው። ተማሪዎች በክረምት ጊዜያቸው አልባሌ ቦታ እንዳይውሉና የተሻለ ውጤት እንዲያስመዘግቡ ያላቸውን የክረምት ጊዜ ተማሪዎችን በበጎ ፈቃድ እያስተማሩ መሆናቸውን በጎ ፈቃደኛ መምህራን ነግረውናል።
እኔ በእርግጥ መደበኛ መምህር ነኝ። አሁን በመደበኝነት ሳይሆን በእንትን ነው የምሰራ፣ ማለት በበጎ ፈቃደኝነት ነው የምሰራ። ስለዚህ ለእኔም ጥሩ ነው፣ እነሱም ደግሞ ጎበዝ ሆነው ማየት ስለምፈልግ፣ የሚገርመው ነገር እኔ ያስተማርኋቸው ልጆች አሁን ስራ የያዙ አሉ፣ ስራ የያዙ አሉ። ሲያገኙኝ ልክ እንደ አባት ነው። አሁን እኔም እንደ ልጅ ነው ማያቸው።
እነዚህ ተማሪዎችን ባገለግል ነገ ሀገር ተረካቢዎች ናቸው። እኔም የእነሱ ውጤት መለወጥ ለእኔ moral satisfaction ስለሚሰጠኝ ያንን ለመስራት ላይ ነው የገባሁት እንጂ ማንም አስገድዶኝ ማንም ጎትጉቶኝ አይደለም። ስለዚህ ማህበረሰብ ማገልገል ማለት ራስ ማገልገል ነው። ስለዚህ ለማህበረሰብ ለማገልገል ነው የገባነው።
የክረምት ማጠናከሪያ ትምህርት መማራቸው ጊዜያቸውን በአግባቡ እንዲጠቀሙና ለቀጣይ ዓመት ጥሩ ውጤት ለማምጣት እንደሚያግዛቸው ተማሪዎች ገልጸዋል።
የክረምት ትምህርት የሚሰጡን እነሱ በበጎ ፍቃድ ሲሆን እና ትምህርታችን እንዳንረሳና የሚሰጡንን ትምህርት ለወደፊት እውቀታችን እንዲዳብር ያደርጋል።
ቀጣይ ዓመት በበጋው ትምህርት መስከረም ላይ ስንጀምር ትምህርቴን ዳብሬ ጎበዝ ተማሪ እንድሆን ያደርገኛል።
በአፄ ቴዎድሮስ ክፍለ ከተማ በተያዘው የክረምት ወቅት በርካታ የበጎ ፈቃድ ስራዎች እየተከናወኑ መሆኑን የገለጹት የክፍለ ከተማው የማህበራዊ ልማት ዘርፍ ጽሕፈት ቤት ኃላፊ ኑራ ስሌማን ናቸው።
ወደ 35 የሚጠጋ ቤቶችን ለማደስና በአዲስ ለመስራት ችለናል ማለት ነው። እቅዳችን 60 ነው። ቀጣይ ደግሞ ያው እስከ መስከረም ስለሚቆይ እቅዳችንን እናሳካለን የሚል ሀሳብ ነው ያለኝ። ከዛ ውጭ ትምህርት ማጠናከሪያ ትምህርቶችንም አራት ትምህርት ቤቶች አሉ የመንግስት ትምህርት ቤቶች ላይ፣ እነሱም ላይ ሁሉም ስራ ላይ የሆኑበት ሁኔታ ነው ያለ። ደም ልገሳም አስለግሰናልኝ። ወደ 85 የሚጠጋ በአንድ ቀን ደም አስለግሰናልኝ። ቀጣይም እቅዳችንን እናሳካለን የሚል ሀሳብ ነው ያለኝ ማለት ነው።
በጎነት ለራስ በመሆኑ ማህበረሰቡ በበጎ አድራጎት ስራዎች ተሳታፊ በመሆን እንዲያግዝ ኃላፊዋ ጥሪ አቅርበዋል።
በጎነት ለራስ ነው ማለት በክረምት በጎ ፍቃድ ብቻ ሳይሆን የበጋ በጎ ስራዎችም አሉ እና ቀጣይ እነዚህ ነገሮች ወጣቱ ከዩኒቨርሲቲ መጥቶ እህት ወንድሞቻችንን ማጠናከሪያ ትምህርት መስጠት፣ አረጋውያንን ሄዶ መጠየቅ፣ መደገፍ፣ ማገዝ፣ ችግኞችን የተተከሉ ችግኞችን መንከባከብ፣ ተክለን ብቻ መምጣት ሳይሆን እየተንከባከቡም ሁላችንም ባለቤቱ ነን፣ ወገናችንን ህብረተሰባችንን ብናገለግል የሚል መልእክት ነው ያለኝ።
ድጋፍ የሚሹ የማህበረሰብ ክፍሎችን በማገዝ ወገናዊ ኃላፊነታችንን እንወጣም ሲሉ አሳስበዋል።